መብላት መጠጣት ነው ማለት ነው። ሲታወቀው የምትለው ቃል መግባቷ ግን ሳይታወቀው በስተት ወይም ረስቶ የሆነ እንደሆነ ያን ለማውጣት ነው ማለት ነው። ስለዚህ አንድ ሰው ሁን ብሎ ሲታወቀው በረመዳን ቀን ከበላ ወይም ከጠጣ በቀጥታ ያው ጦሙ ፈረሰ ማለት ነው። ግን ሳይታወቅ ከሆነስ አንዳንድ ሰው አዲስ ሰለምቴ ሊሆን ይችላል፣ ወይም ደግሞ እውቀት የሌለው ሊሆን ይችላል። ስለዚህ ዝም ብሎ በተወሰነ ጊዜ ተጦምኩ ይበቃኛል በሚል ሲደክመውና ሲርበው ሊበላ ይችላል ማለት ነው። ሆን ብሎ እስካደረገው ድረስ ያ ነገር መፍረሱ አይቀርም ማለት ነው። በእርሳታና በስተት ከሆነ ግን አይፈርስበትም ማለት ነው። ረበና ላ ቱአኺዝና ኢን ነሲና አው አኽጠእና እንዳለው በቁርአን አላህ Subhanahu Wa Ta'ala ሰዎች ተሳስተውና ረስተው በሰሩት ነገር በፍቃዳቸው ፈልገው ስላልሆነ አላህ ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ የምትችለው ነው ነፍስን የሚያዛት። ስለዚህ አንድ ሰው ረስቶ ከበላ ጦሙ እንዳለ ነው እስተሚጠግብ ቢበላም እንኳን ማለት ነው። فإنما فالواصل على صومه فإنما هو رزق ساقه الله إليه ብለዋል ነብዩ አለይሂ ሰላቱ ወሰላም። ረስቶ ጦመኛ መሆኑን ከበላና ከጠጣ ትዝ እንዳለው ብቻ ማቆም አለበት። ሐታ አፉ ያለውንም መጥፋት ይኖርበታል ማለት ነው።
طيب ምናልባት ቀጣዮቹን ከስልክ አንድ ስልክ መስመር ላይ አለ። ሰዒድ ከሪያድ።
አይዋ።
ናም፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ ሰዒድ፣ ጥያቄን ቀጥል።
ጥያቄ ሰውየው ማለት ነው ጾመኛ ሆኖ ውሎ ዙሁር ላይ ወደ ላይ አስታወቀ ማለት ነው። ያ አሞ።
አይዋ ወደ ላይ አስመለሰው
እና ይሄ እንዴት ይታያል?
ፈልጎ ሳይሆን
ይፈታበታል አላ እንዴት ነው?
አጋጣሚ ነው የመጣበት።
አዎ ያኔ ድንገት ታሞ ማለት ነው። ድንገት አመመውና ወደ ላይ አለ።
طيب እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ ደግሞ ያኔ ንያን በተመለከተ ያኔ የሚነየተው ሰዎች ከታሰሩ ወዲያ ነው ወይንስ ያኔ የመጀመሪያውን ጀምሮ እስከ ወር መለየት ይችላል ወይ ወይንስ ደግሞ ማታ ነው ወይ የሚለየተው? ይሄን ይብራራ ይፈልጋል።
طيب እሺ፣ ሽክራን ሰዒድ፣ ኢንሻአላህ መልሱን ተከታተል።
አፍዋን ጠይቅ።
እሺ አሁን የመጣው ጥያቄ አሁን ከምናነሳቸው ነጥብ ጋር የተገናኘ ነው። ጾም የሚያፈርሱ ነገሮች ሲቆጠሩ ተራውን ቆጥሮ ጠብቆ ሊመጣ ይችላል። ባጭሩ ለመመለስ ግን አንድ ሰው ያስታወቀው ሰው ራሱ ትውከቱ ገፍቶ መጥቶ ከሆነ አይፈርስበትም ማለት ነው። ግን ሰውየው ራሱ በእጁ ነካክቶ ወይም የሆነ ነገር ጠጥቶ አሽቶ እንዲወጣ አድርጎ ከሆነ ሊፈርስበት ይችላል ማለት ነው። ስለዚህ ነጥቡ ላይ ሲመጣ ይዘረዘራል። ባጭሩ ሰው ያለ ፍላጎቱ ገፍቶ የመጣ ትውከት አያፈርስም። ሰውየው ግን በእጁ ነካክቶ እንዲወጣ ካደረገ ይፈርሳል የሚለው ነው ማለት ነው።
ሁለተኛው ስለ ንያ ነው የጠየቀው። ከየት መች ነው የሚነየተው?
ስለ ንያው መን ለም يبيت الصيام من الليل فلا صيام له የሚል ሐዲስ ስለመጣ ሌሊቱ በሙሉ የንያ ጊዜ ነው ማለት ነው። ሌሊት ማለት ያው ፀሐይ ከጠለቀች አንስቶ ልክ ፊጥር ላይ እንኳን አስታውሶ ነገ ጦማለሁኝ ብሎ ካቀደ ነይቷል ማለት ነው። ቆይቶም ደግሞ ተራዊህ ላይ ትዝ ካለው ቆይቶም ተመኝታ በፊት እንዲሁ እያለ ፈጅር ከመውጣቱ በፊት እስከ ሰሁር መጨረሻ ድረስ ሌሊቱ በሙሉ የንያ ጊዜ ነው። ከሌሊቱ በተወሰነ ጊዜ ነገ ጦማለሁ የሚል ሐሳብ በልቡ ተመጣ ያ ነይቷል ይባላል። በአፍ መናገርም ሳያስፈልገው ማለት ነው።
طيب أحسن الله إليكم جزاكم الله خيرا። ሌላ ስልክ መስመር ላይ አለ፣ እሱን ተቀብለን መጣን እንቀጥላለን ኢንሻአላህ። ኸዲር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናቸው።
አልሐምዱሊላህ።
ጥያቄ ነበረ።
طيب ቀጥል ኢንሻአላህ ኸዲር።
በረመዳን ላይ ቀን እየሰራሁ ነበር። አንድ ቀን ደግሞ ቀን ላይ አምና ማለት ነው።
አይዋ
ረመዳን አጥፍቻለሁ። ቀዳኑ መክፈል አለብኝ ወላ?
እስቲ አይሰማም ድምፅህን፣ ከእንትኑ ስማን፣ ከስልኩ ላይ ቴሌቪዥን ካለ ድምፁን አጥፋው።
የለም ቴሌቪዥን።
እንደገና ፊት ለፊት ጠይቅ።
አሁን ጠይቅ።
አምና የቀን ስራ እየሰራሁኝ ነበረ። በአጋጣሚ በጣም በጠራራ ፀሐይ አልቻልኩኝም ረመዳን እንትን ማለት አጥፍቻለሁ በቀን።
አይዋ
ቀዳ መውጣት ነው ያለብኝ ወላ ቀኑን መክፈል ነው ያለብኝ ወላ እንዴት ነው?
طيب እሺ፣ ብዙ ቀን ነው ወይስ?
አንድ ቀን ነው።
እሺ ቀዳ አላወጣህም እስካሁን?
በምን ምክንያት
አላወጣሁኝም። ግር ስላለኝ ያው አላወጣሁኝም።
طيب እሺ፣ ኢንሻአላህ መልሱን ተከታተል።
ምንድነው ስማት?
እሺ።
አምና ቀን ስራ ቀን ላይ ነበር የምሰራው ነው የሚለው። ከፀሐይ እንዲሁ ከድካም መጾም አልቻልኩም፣ አንድ ቀን አፍጥር ያለው ነው የሚለው እና ቀዳ አልከፈልኩም እንዴት ላድርግ ነው የሚለው።
አዎ እንግዲህ ያችን አንድ ቀን ከሆነች ሰንፈሃል። ለምን እስካሁን አልጦምካትም? መጾም ነበረብህ። አሁን ረመዳን ገብቷል። የወቅቱ ረመዳን ያው ለሌላ ጾም አይፈቅድም። እሱ ከገባ በኋላ የራሱ ነው ማለት ነው። ስለዚህ ልክ ረመዳን እንደጨረስክ ተዒድ ማግስት ትጦማታለህ ያችን አሁንም እንዳትረሳ ማለት ነው። አንድ ስለሆነ ትንሽ ነገር ደግሞ ይረሳል። ልክ ረመዳን ዒድ ከኋላ በኋላ በሚቀጥለው ቀን ሰዎች ስድስት ወር ሲጀምሩ አንተ መጀመሪያ ቀዷህን ታወጣለህ። ከቻልክ ደግሞ ስድስቱን ትቀጥልበታለህ። እና ቀዷ ነገ ዛሬ ማለት አይገባም። ፈርድ ነው፣ ግዴታ ስለሆነ ድንገት ሞት ቢመጣ ትጠየቅበታለህና ማለት ነው።
أحسن الله إليكم جزاكم الله خيرا። طبعا ስልክ እስኪመጣ ድረስ ቅድም የያዝነውን ርዕስ እንቀጥላለን።
አዎ ቅድም የጀመርናቸው ነጥቦች ያው ወሳኝነት ያላቸው ናቸው። በቀን በረመዳን ቀን መብላት መጠጣት በመሰረቱ ሁሉም ሰው እንደሚያፈርስ ያውቃል።
መብላትና መጠጣት ትክክል።
ግን ሆን ብሎና አውቆ ከሆነ ነው የሚያፈርስበት ማለት ነው። ረስቶ ተሳስቶ ከሆነ ወይም ተገዶ ሊሆን ይችላል። አንዳንድ ጊዜ ታልበላህ ብሎ የሚያስገድድ ኃይል ጥቃት ሊያደርስ የሚችል ካጋጠመም ያም ተገዶ ስለሆነ አይፈርስበትም ማለት ነው። ሆን ብሎ ግን በገዛ ፍቃዱ ካደረገው ሊፈርስበት ይችላል ማለት ነው። ስለዚህ አዎ እነዚህ እንግዲህ አንድ ሰው ቀኑን ሙሉ በሙሉ ተምግብና ከመጠጥ እንዲሁም ተመገናኘት መታቀብ ይኖርበታል።
ስለዚህ እነዚህ ሶስቱ መስፈርቶች መሟላት አለበት።
ረስቶ ተሳስቶ ካደረገ ግን አያፈርስበትም የሚለው የመጀመሪያው ነጥብ ይሆናል ማለት ነው።
አይዋ أحسن الله إليكم وجزاكم الله خيرا። ሙሐመድ ከሳዑዲያ። ሙሐመድ
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
ጀዛኩሙላህ ኸይር። ጥያቄ ነበረኝ።
نعم تفضل።
የፍጡርን ሰዓት በተመለከተ ያው በእርግጥ አንዳንድ እናቶች ፍጡር ላይ እንግዳ በሚጠራበት ሰዓት ወይ ደግሞ ስራ እየሰሩ እያለ ፍጡር ላይ ይተአኸራሉ። አዛን እያለ ቶሎ አይፈጥሩም። ይህ እንዴት ይታያል?
ይዘገያሉ።
ሁለተኛው ላይ ደግሞ የሱሁር ሰዓት አዛን እስከሚያልቅ ጊዜ አለ ወይስ አዛን እንዳለ ነው አንድ ሰው ፍጥሩን ማቆም ያለበት? ጀዛኩሙላህ ኸይር።
طيب ኢንሻአላህ እሺ፣ شكرا ኢንሻአላህ መልሱን ተከታተል።
እሺ ጥሩ ነው። ፊጥርን በተመለከተ እንግዲህ ያው ልክ ፀሐይ መጥለቋ ከተረጋገጠ ወዲያውኑ ቸኩሎ ማፍጠሩ በጣም የተወደደ ነው ማለት ነው። لا تزال أمتي في خير ما عجلوا الفطر وأخروا السحور የሚል ሐዲስ መጥቷል። ሐዲስን ሶሒህ ማለት ነው። እና አንዳንድ ሰው ባለማወቅ በቆየ ቁጥር እንዳውም አጅሩ ይጨምርልኛል የሚመስላቸው አሉ። الثواب على قدر التعب በሚለው ቃዳ ማለት ነው። ያ ስተት ነው። ጾም ላይ ባይሆን ደግሞ በጣም ቸኩሎ ፀሐይ መግባቱን ሳያረጋግጥ እንትን ታለ ያው ማፍረስ ይመጣል።
ብዙ ካዘገየ
ከተረጋገጠ በኋላ ግን ጊዜው መድረሱ ከተረጋገጠ ለምሳሌ ገጠር ውስጥ ከሆነ ፀሐይ ስትጠልቅ ትታያለች በቀጥታ ማለት ነው።
አዎ
ከተማ ውስጥም ከሆነ በተለያየ አጋጣሚ ያው ሰዓቶች አሉ፣ ካላንደሮች አሉ፣ ሬዲዮ፣ ቴሌቪዥን አለ። ይሄ ሁሉ ያው ስለሚከታተል ታማኝ የሆነ መረጃ ደርሷል ማለትን ካወቀ በኋላ ወይም አዛንን ከሰማ ወዲያውኑ ነው ቸኩሎ ማፍጠር ያለበት። ማፍጠር ሲባል ግን ብዙ ጊዜ እስከሚጠግቡ መብላት ማለት አይደለም። በስራ የተጠመደም ቢሆን አስፈጣሪውም ቢሆን አንድ ተምር አፉ ታስገባ አፍጥሯል ማለት ነው። ወይም አንድ ጉንጭ ውሃ ከጠጣም አፍጥሯል ማለት ነው። ከዛ በኋላ ያለው ምርጫው ለራሱ ነው። የመጀመሪያ ግን ጾሙን የሚያፈርስባት ረምዚ የሆነች ነገር አንዲት ጉራሽም ከወሰደ አፍጥሯልና ይሄ ደግሞ ጊዜ የለኝም የሚያስብ መቶቼ በኸይር ላይ ከመሆን አይወገድም ፍጥርን እስታስቸኮሉ ድረስ እያሉ ነው።
አዎ ብዙ ጊዜ
ፊጥርን ካዘገየን ተኸይር ተወገድን ማለት ነው። የምንፈልገው ኸይር ማግኘት አይደል? አጅር ልናገኝ ነው አስፈጠረን።
صحيح።
ስለዚህ ተኸይር ተራቅን ምኑን እንትናል ነውና አብሮ ማሰድ የሚቻሉትን ስራዎች እንደ ቅደም ተከተል ማለት የለብንም ማለት ነው።
አዎ ሁለት።
እያበሉ ማብላት እያጠጡ ማጠጣት ይቻላልና ለራሱም እየጎረሰ ሌላውንም ማብላት ይቻላል። ቢያንስ አንድ ጉራሽ ወይም አንድ ተምር ከወሰደ خلاص አፍጥሯል፣ ምንም ችግር የለውም ማለት ነው።
طيب أحسن الله إليكم። ሌላው የሙሐመድ ኑር ጥያቄ የነበረው ሱሁር ላይ አዛን ሲወጣ እስከ ድረስ ነው መብላት የሚቻለው ወይስ?
አሁን በተቻለ ቁጥር እንግዲህ አጠራጣሪ ነገር መራቅና መጠንቀቅ ያስፈልጋል ማለት ነው። ምናልባት ማዘግየቱ የተወደደ ነው። ሰሁር ያው በፊጥር ተቃራኒ ነው። ማዘግየቱ ነው የሚወደደው ማስቸኮሉ ሳይሆን ማለት ነው። አንዳንዶቹ ገና ግማሽ ሌሊት ሳይሆን ራትን ሰሁር ብለው በልተው የሚተኙ አሉ ተንቅልፍ ላለመነሳት። ያ ሰሁር አይባልም፣ ራት ነው። ሰሁር ማለት ቢያንስ ተንቅልፍ በኋላ ሲሆን ነው ማለት ነው። በተለያየ ምክንያት ደግሞ ሳይተኛ ከቀረ ችግር የለም፣ ሰዓቱ እስከደረሰ ያው ሰሁር ነው ማለት ነው። ስለዚህ ሰሁርን ከመጨረሻ ያው ይነጋል ተብሎ ስጋት ላይ ከመውደቁ በፊት የተወሰነ መጠባበቂያ መኖር ይኖርበታል። ቢያንስ እንደው አንድ ሩብ ሰዓት ሲቀረው ቢቆም ጥሩ ነው። ግፋ ቢል ደግሞ 10 ደቂቃ ሲቀረው ቢቆም አስተማማኝ ይሆናል ማለት ነው። ከዛ በኋላ ግን ልክ እስከምሰማው ድረስ ልቀጥል ማለት ጥሩ አይደለም። አንዳንድ ጊዜ ምናልባት እኮ ሳይሰማም አዛኑ አልፎ ሊገኝ የሚቻልበት ሁኔታ አለ። አንዳንድ ጊዜ ደግሞ ሰነፍ ሙአዚን ወደ ኋላ ቆይቶ ሌላው ተጨረሰ በኋላም ያንተ ምናልባት ሙአዚን እንቅልፍ ይዞት ሊያረፍድ ይችላል ማለት ነው። ስለዚህ ዋና ጥንቃቄ ያስፈልገናልና ለዛች መጠባበቂያ ጊዜ መተው አለብን ማለት ነው። እንደው ቢያንስ 10 ደቂቃ ወይም 5 ደቂቃ እርግጠኛ ሆኖ ከዛ በኋላ ማቆም ይኖርበታል ማለት ነው። በአጋጣሚ ግን አንዳንድ ጊዜ ያው ሳያስበው ገና እየበላ አፉ ላይ እያለ ሊሰማ ይችላል። ያ ከሆነ አፉ ያለውን ውጦ ማቋረጥ ይኖርበታል ማለት ነው።
أحسن الله إليكم جزاكم الله خيرا። ሌላ ስልክ መስመር ላይ አለ። ሙሐመድ ዑመር።
ናም።
نعم السلام عليكم ورحمة الله።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ።
نعم ሙሐመድ ተፈደል፣ ጥያቄን ጠይቅ።
ጥያቄ አንድ ሰው ጾም ካሰረ በላይ ማለት ነው።
አይዋ
ጾም ካሰረ በላይ በመናሙ አንዳንድ ነገር ይከሰታል፣ ግንኙነት ነገር የሚከሰትበት ሰዓት አለ። ያን ሰዓት ጾም ይፈርሳል ወላ አይፈርስም?
እንዴት? እስቲ አንዳንድ ነገር ይከሰታል፣ እስቲ ግልጽ አድርገው።
ግለጠዋ ነገሩ የሚከሰተውን ግለጽ፣ ካልገለጥከው መልሶ አይገኝም።
ያኔ በመናሙ ሰውዬው ግንኙነት የሚያደርግበት ሰዓት አለ አንዳንድ ጊዜ ማለት ነው።
ግንኙነት።
አዎ በመናሙ ማለት ነው። ያ ነገር ጾም ያፈርሳል አያፈርስም?
طيب እሺ፣ ሌላ ጥያቄ አለ መሐመድ?
ሌላ ጥያቄ።
ግንኙነት ነው የሚለው።
አዎ ግንኙነት ነው የሚለው። እሺ መልሱን ተከታተል መሐመድ። طبعا አሁን የያዝነው ርዕስ ሙፈጥራቱ ሲያም ነው።
አዎ አዎ ያው ሙፈጥራቱ ሲያም የሚለው ይመጣል። አሁን ግን ባጭሩ ግንኙነት በጣም ከባድ ነው። ተምግብ የበለጠ ልትጠነቀቀው የሚገባው እሱ ነው። ስለዚህ ሳሁሩን አስር ያለው ብለህ ወደ ግንኙነት ከገባህ ምናልባት እሱ ቀላል ጊዜ ላይ በቃው ስለሚችል ጥንቃቄ ያስፈልጋል። ተሰሁር በኋላ እንዳውም ግንኙነት የሚባል ነገር መተው አለባችሁ ነው። ተሰሁር በኋላ ያለቀ ሰዓት ነው።
በቃ ወደ ዚክር ወደ ቁርአን መሄድ ነው።
አዎ ወደ ዚክርና ውዱ አድርጎ ወደ መስጂድ የመሄጃ ጊዜ እንጂ በቂ አይደለም ያ ጊዜ። ተሰሁር በኋላ ግንኙነት አደርጋለሁኝ ማለት በዛ በተለመደው ሰዓት ከሆነ የማይሆን ነገር ነው ማለት ነው። ምናልባት ሰሁርን ቀደም አድርገው የሚበሉ ሰዎች 2 ሰዓት 3 ሰዓት ሲቀረው የሚበሉ ካሉ ያ ሊሆን ይችላል ማለት ነው፣ በቂ ጊዜ ስላላቸው። አለበለዛ ሰሁር መጨረሻ ጫፍ አካባቢ ነው በመሰረቱ ይወደዳል የተባለው። አሁን እንደሰማኸው ያው ሩብ ሰዓት ሲቀር 10 ደቂቃ ሲቀር አቁሙ እየተባለ ነው ያለው። ከዛ እንግዲህ ምግቡን ትተት ያበቃ ወደዛኛው ከገባ ወደ ባሰው ሄድክ፣ ተዲያጡ ወደ ማጡ ማለት ነውና የተሰሁር በኋላ የምትባለው አደገኛ ናትና እሷን ተጠንቀቃት ነው።
أحسن الله إليكم جزاكم الله خيرا። ኢንሻአላህ ቅድም የያዝነው ጾምን የሚያስፈጥሙ የሚያበላሹ መብላትና መጠጣት ብለናል።
አዎ እንግዲህ ጦም የሚያፈርሱ ነገሮችን ያው ጀምረን ነበር እንደ መንደርደሪያ፣ ጥያቄው ስለተጋፋን ነው በመካከል የቆምነውና የመጀመሪያው እንግዲህ በቀን ክፍለ ጊዜ ሲታወቀው በፍቃዱ ማንም ሳያስገድደው ወይም ሳይረሳ መብላት መጠጣት ያው ጾምን ያፈርሳል ማለት ነው።
በሁለተኛ ደረጃ ደግሞ አሁን የተነሳው ነጥብ ይመጣል። አልጀማ ግንኙነት ማድረግ፣ ሴትና ወንድ ግንኙነት ካደረጉ በረመዳን ቀን ያው ተፈጅር ጀምሮ እስከ መግሪብ ድረስ ባለው ክፍለ ጊዜ ግንኙነት ከተደረገ ጦሙ በቀጥታ ይፈርሳል ማለት ነው። ከባዱ ማፍራሽ ይሄ ነው። ምግብና መጠጥ ያው ብዙ ጊዜ ይረሳል። ይሄ ግን ሊረሳ የሚገባው ነገር አይደለም። ምክንያቱም በሁለት ሰው መሃል ነው የሚሰራው። አንዱ ቢረሳ አንዱ ያስታውሳል።
ትክክል።
እንደገና ደግሞ ጊዜ የሚፈልግም ነገር ነው። በደቂቃ በሁለት ደቂቃ የሚያልቅ ነገር ስላልሆነ ይሄን ሁሉም ሊያውቀውና ሊጠነቀቀው ይገባል ማለት ነው። ግንኙነት ጦምን ያፈርሳል ቢኢጅማዕ ዑለማ በሁሉም መዝሀብ የተስማሙበት ነው። እና ቁርአንም ከባድ መቀጫ የመደበበት ነው በዚህ ጉዳይ ማለት ነው። ሰዎች በረመዳን ቀን ላይ ግንኙነት ካደረጉ መቀጫው አንድ ባሪያ ወትሮ ባሪያ በነበረበት ጊዜ አንድ ባሪያ ነፃ ማውጣት ነው። ምናልባት ሁለታቸውም ተስማምተው ከሆነ ያደረጉት እሷም አንድ ባሪያ እሱም አንድ ባሪያ፣ ሁለት ባሪያ ይጠይቃቸዋል ማለት ነው።
አጂብ።
ይሄ እንግዲህ ወትሮ ባሪያ በነበረበት ጊዜ ነው። በአሁኑ ጊዜ ደግሞ ያ ከሌለ አማራጭ ያው ነገር እንደሚቋረጥ ያቅ ነበርና አላህ አማራጮችን አስቀምጧል ማለት ነው። ስለዚህ አማራጩ ምንድነው? 2 ወር በመደዳ መጾም። በረመዳን ቀን አንድ ቀን ግንኙነት ያደረገ ሰው 2 ወር ያለ እረፍት በመካከል አንድ ቀንም ከበላ ይፈርሳል፣ እንደ አዲስ ነው የሚጀምረው ማለት ነው።
አላሁ አክበር።
ስለዚህ አንድ ቀን መታገስ ያልቻለ ሰው 2 ወር በመደዳው እንዲጾም ይቀጣል። ይሄም እንግዲህ የስተቱ ክብደት ምን ያህል መሆኑን ያሳየናል ማለት ነው።
ሰሒህ።
እንደ ሰው አስተያየት በ logic ቢሆን ኑሮ አንድ ወር ነውና የደፈረው ቢያንስ አንድ ወር ይክፈል የሚለውን ነበር ሰው የሚገምተው። አላህ ግን double አደረገው ማለት ነው።
ለአንድ ቀን 2 ወር ቅጣት።
የረመዳን ቀን አንድ ቀን ያፈረሰ ሰው እንደ ሲታወቀው በግንኙነት 2 ወር ያለ ረፍት በመደዳው መጦም አለበት ብሎ ነው በቁርአን ያስቀመጠው ማለት ነው።
ማከታተል ሲባል ሴቶች እሳ ለምሳሌ ወር አበባ መሀል ሊመጣባቸው ይችላል።
አዎ ሴቶችን በተመለከተ ራሳቸው በስንፍናና በፍቃዳቸው ታፈረሱ ያው ፈርሷል እንደገና። ይሄ ተፈጥሮ ህግ ነው። ወርሃዊ ደም እሷ አይደለ የምታመጣው፣ አላህ የሚያመጣው ስለሆነ ልክ ደሙ ሲጀምር ታቆማለች ማለት ነው።
አዎ
ደሙ ደግሞ ሲቆም ቀጥታ በሚቀጥለው ቀን ትቀጥላለች።
ትቀጥለዋለች።
ያ ያው በተፈጥሮ የመጣ ነገር ስለሆነ እንደ ፋሲል አይቆጠርም ማለት ነው።
ግን የምጾመው ቀን 2 ወር መሙላት መሆኑን check አድርገን
2 ወር መሙላት አለበት። ደሟ ከመጣ በመካከል በደሙ ምክንያት የሚጎልቱን ቀናቶች ደግሞ ሂሳባቸውን ትቀጥላለች ማለት ነው።
ትጨምራለች።
እና ይሄ ነው ማለት ነው። ይሄን ያልቻለ ደግሞ ምናልባት ህመምተኛ ይሆናል። አንዳንድ ሰው 2 ወር ቀርቶ አንድ ወር እንኳን መጨረስ እያቃተው ነው ሰው። ስለዚህ ያ ከሆነ ደግሞ 60 ምስኪን ማብላት ይኖርበታል። 60 ምስኪን ለ60 ምስኪኖች የሚበቃ ምግብ አዘጋጅቶ ደግሶ መካከለኛ ምግብ ማብላት ይኖርበታል ማለት ነው። እነዚህ እንግዲህ ከባድ ከባድ መቀጫዎች ናቸው የተመደቡት እዚህ ላይ። የመጀመሪያው ባሪያ ነፃ ማውጣት ማለት ከ15 እስከ 20 ሺህ ሪያል ሊጠይቅ ይችላል ማለት ነው በአማካይ።
በጣም ከባድ ነው።
ይሄ ደግሞ 2 ወር ያለ እረፍት መጦም ማለት ፈታኝ ነው፣ በተለይ ሞቃት ወራት ላይ ማለት ነው በበረሃ ሀገር። ሌላው ደግሞ እንደገና 60 ምስኪን ማብላት ማለት ቀላል ነገር አይደለም።
ትክክል።
ይሄ ሁሉ የጥፋቱን ክብደት ነው አጉልቶ የሚያሳየንና በዚህ በኩል ብዙዎቻችሁ አናውቅም ነበር እያላችሁ የምትሳሳቱ አላችሁና ይሄንን እወቁና ተጠንቀቁ። በተለይ እህቶቻችን ከኢጃዛ በምትገቡ ጊዜ ወንዶች ተለይተው ስለሚቆዩ ይፈታተኗቸው ይችላሉ። ታሁን ቀደም አንዳንዶቹ በጥያቄ አንስተውልኛል ማለት ነው። ስለዚህ ኢጃዛውን ተመሸ መግባት አለባችሁ ማለት ነው። ቀን ተገባችሁ ለስተት መጋለጣቸው የማይቀር ነገር ነውና ፊጥር ከመድረሱ በፊት ባትገቡ ጥሩ ነው።
አሕሰን አላሁ ኢለይኩም ጀዛኩም ላሁ ኸይረን። ስልክ መስመር ላይ አለ፣ እሱን እንቀበላለን። ሐሰን።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሐሰን ተፈደል።
እንዴት ናችሁ? ሰላም ናችሁ ወይ?
አልሐምዱሊላህ ብኸይር። ተፈደል፣ ጥያቄን ጠይቅ።
መርሀባ ወንድምና ቅድም የጠየቀው ልጅ ማለት ነው ከስሁር በኋላ ሳይሆን ያለው በህልሙ አንድ ሰው በህልሙ ግንኙነት ቢያደርግ ያስፈታል እንዴ ነው አባባሉ ማለት ነው።
እስቲ ሐሰን ድምፅህ ትክክል አይደለም። እስቲ loud speaker ኡን አጥፋውና
እያስተጋባ ነው። ረጋ ብለህ ተናገር።
ልጁ ማለት ነው ቅድም የጠየቀው ጥያቄ አሁን በትክክል ስለሰማሁት እንደው ምናልባት በተሳሳት ተረድታችሁታል ብዬ ነው የማስበው።
ረጋ
እና ልጁ ምንድን ነው ያለው ከስሁር በኋላ ሳይሆን ያለው በህልም አንድ ሰው በህልሙ ግንኙነት ቢያደርግ ጾም ያስፈታል እንዴ ነው አባባሉ ማለት ነው።
እስቲ ምንድን ነው ያልከው? አሁንም ግልጽ አይደለም።
ቃላት ትደራርብ፣ ረጋ ብለህ ተናገር።
ልጁ አፎን ያው ልጁ ያለው ማለት ነው። ቅድም በህልሙ አንድ ሰው ግንኙነት ቢያደርግ ያስፈታል እንዴ ነው ያለው ማለት ነው። ከሱሁር በኋላ በሚለው ነው እናንተ የተረዳችሁት ማለት ነው።
አዎ ከሱሁር በኋላ ያስፈታል።
አይዋ በህልሙ ግንኙነት ቢያደርግ ነው።
በህልም
በህልሙ ነው ያለው ልጁ።
طيب እሺ፣ طيب አይዋ ግልጽ ነው።
በህልሙ አንድ ሰው ግንኙነት ቢያደርግ ያስፈታል አያስፈታም ነው ያለው ማለት ነው።
እሺ ሐሰን ሹክራን።
ጥሩ ጥሩ ሙላሐዛ አድርገሃል።
እሺ ሐሰን
መርሐባ ወያ።
ጀዛከላህ ኸይር። ጥሩ አድርገሃል። ያው እየተቆራረጠ በደንብ ስለማንሰማው ነው። አዎ በህልሙ ከሆነ አያስፈታም። ህልምን አንድ ሰው ራሱ ፈልጎ የሚያመጣው ነገር አይደለም። ስለዚህ ሚማ ላ ዩጣቅ ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ ባለው ውስጥ ስለሚገባ በህልሙ ግንኙነትም ቢያረግም ቢበላም ቢጠጣም በህልም ማንም ሰው አይጠየቅም። በእውኑ በገሃድ ያደረገውን ነው የሚጠየቀው ማለት ነው።
አሕሰን አላሁ ኢለይኩም ጀዛኩም አላሁ ኸይራን። እስቲ ሌላ ስልክ መስመር ላይ አለ? في اتصال آخر። طيب ቅድም የያዝነው ስለ ጅማዕ ነው፣ ከፋራውን በተመለከተ ነው።
አዎ ግንኙነት እንግዲህ በቀን ሲታወቀው ማድረግ ከባድ ነውና መቀጫዎችም ከባድ ከባድ እንደሆኑ አይተናል ማለት ነው። ረስቶ ቢሆንስ የሚል ጥያቄ ሊነሳ ይችላል።
አዎ
ረስቶ የሚለውን ብዙ ዑለሞች አይቀበሉም እዚህ ላይ።
ይሄ አይረሳም።
ምክንያቱም ይሄ ረመዳን ቀን ልዩ ጊዜ ነው።
ትክክል።
ሰዎች ሊረሱት የሚችል ነገር አይደለም ማለት ነው። የማይረሳውን ነገር አንድ ሰው ረስቻለሁ ካለ ያው ራሱን ለማታለል የሞከረ ነው በሚል ብዙ ጊዜ እርሳታን አይቀበሉም ማለት ነው። በተለይ ግንኙነት ላይ ሲሆን ማለት ነው።
طيب
ምግብና መጠጥ አዎ ይረሳል። እንደገና ደግሞ ሁለት ናቸው ሰዎቹ የሚሰሩት፣ በተናጠል የሚሰራ አይደለም። አንዱ ቢረሳ አንዱ ሊያስታውስ ይችላል ማለት ነው።
طيب
ስለዚህ ረስቶ የሚለውን ብዙዎቹ አይቀበሉትምና ይሄን ነገር ያው ጥንቃቄ ያስፈልገዋል።
طيب ስልክ መስመር ላይ አለ፣ እሱን እንቀበላለን። ሐሰን ሐሰን፣ አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ትንሽ ድምፅ አለ፣ እስቲ ራቅ ብለህ አንድ ያናግረን።
አይዋ አሁን ተሰም
አሁን ይሰማል። ጥያቄ እንቀጥል።
መርሃባ። ጥያቄ ማለት ነው።
አይዋ እየሰማን ነው።
ሄሎ
ቀጥል፣ ጥያቄ እንቀጥል።
አንዲት እህት የነበረች እና
አዎ
ያማታል ማለት ነው። ጆሮዋን ነው የሚያማት።
ምንዋን ነው የሚያማት?
ጆሮዋን ነው የሚያማት።
ጆሮዋን።
ጆሮዋ በጣም ይቆስላል ምናምን እና
እሺ
ቋሚ በሽታ ነው ከልጅነቷ ጀምሮ ማለት ነው። በሐኪምም ሊክማት አልቻለም
አይዋ
እና ረመዳን ላይ በጣም ያደክማታል፣ አትችልም። አሁን እሷ ምንድን ነው ማድረግ ያለባት?
طيب እሺ፣ ሌላ ጥያቄ አለ?
ሁለተኛው ጥያቄ ደግሞ በስራ ቦታ በጣም ሙቀት ስለሆነ ቀዝቃዛ ውሃ ምናምን መጠቀም ገላ ላይ
ገላ መታጠብ።
መታጠብ በቃ እንዲያቀዘቅዘ ራስ ላይ ማፍሰስ ይታያል።
እሺ እሺ፣ ሌላ ጥያቄ የለም አይደል?
የለኝም። ጀዛከላህ።
ወያክ ኢንሻአላህ። እሺ መልሱን ተከታተል።
እሺ መጀመሪያው ያው ትታመማለህ እህቴ ነው የሚለው። የሚያመው ክፍል ማንኛውም ክፍል ይሁን ጆሮዋንም ይሁን ሌላውን ህመምተኛ የሆነ ሰው በህመሙ ምክንያት መጾም ታዳገተው መብላት ይችላል ነው ያለው አላህ። መን ካነ መሪደን አው ዐላ ሰፈር ፈዒደቱ ሚን አያሚን ኡኸር ስላለ የበሽታው አይነት ማንኛውም ክፍል ላይ ቢሆን ጦም የማያስችል ህመም ካለበት አንድ ሰው ማፍጠር ይፈቀድለታል። ካፈጠረ በኋላ የሚያድን ከሆነ በሽታው በሚድንና በሚሻለው ጊዜ ያው ቀዷ ያወጣል፣ እዳውን ይከፍላል ማለት ነው። የማይድን ነው ከተባለ ደግሞ ቋሚ ነው ከተባለ ለእያንዳንዱ ቀን ለአንዳንድ ምስኪን የሚበቃ ምግብ እየሰጠ ያው መብላት ይችላል ማለት ነው።
አይዋ طيب። ሁለተኛው ጥያቄ ደግሞ ሙቀታማ ቦታ ላይ ነው የምንሰራውና በቀን ላይ ገላችን ብንታጠብ።
አዎ የጣም ቀደም ተጠይቋል።
አዎ
ሙቀታማም ቦታ ቢሆን ባይሆን አንድ ሰው ገላውን መታጠብ ካስፈለገው ሰውነቱ በሚቆሽሽበት ጊዜ መታጠብ አልተከለከለም፣ መጠጣት ነው የተከለከለው ማለት ነው። አትጠጡ ነው እንጂ የተባለው አትጣጠቡ አልተባለም። ምክንያቱም በየጊዜው ውዶ እናደርጋለን።
ትክክል።
ያው ቢከለከል ኑሮ ሀታ ሌላ እንኳን ቀርቶ መድመዷ እስቲንሻቅ አልተከለከለም። ባይሆን ጥንቃቄ አድርጎ ወደ ውስጥ ሰርጦ እንዳይገባባችሁ ነው እንጂ የተባለው አፋችንን መጉመጥመጥ በአፍንጫችን ውሃ መሳብ ሁሉ ተፈቅዷልና ይሄ የሰውነት የውጭ አካል ደግሞ ከዛ የበለጠ ነው። ምን አገናኘው? ወደ ውስጥ እስካልገባ ድረስ ሰውነቱን መታጠብ ያው ለንጽህናም ቢሆን ለጀናባ ከሆነ ደግሞ ግዴታ ይሆናል መታጠቡ ማለት ነው። ስለዚህ ገላ መታጠብ ምንም ነገር ችግር የለውም። ለዚሁ ብሎ አንዳንድ ጊዜ ሞቃት ወራት በሚሆን ጊዜ በጣም ይደክማቸዋል፣ ውሃ ጥሙ ያስጨንቃቸዋል። ውሃ ጥሙን ለመቀነስ ብለው እንኳን ቢታጠቡ ወደ ውስጥ እስካልገባ ድረስ ሰውነቱ ያው ሲቀዘቅዝ የተወሰነ እፎይታ ሊያገኝ ስለሚችል ተላይ መፍሰሱ ምንም ተጽዕኖ የለውምና ችግር የለውም ነው።
ወይ በረዶ ምናምን።
አዎ።
እሺ طيب أحسن الله إليكم جزاكم الله خيرا። ቅድም ያነሳናቸው ነጥቦች አሉ።
ግንኙነት ያፈርሳል የሚለው ጋር እንግዲህ ላይ ነበረና አሁንም ከሱ ጋር ተዛማጅ የሆነ ነገር አንድ ሰው በቀጥታ ግንኙነት አላደረገም፣ ግን ግንኙነትን የሚመስሉ ነገሮች ተዛማጅ ነገሮች ከሰራስ የሚል ጥያቄ ይመጣል ማለት ነው። ለምሳሌ እፍረት ገላውን በመነካካት ፈሳሽ እንዲወጣው ሊያደርግ ይችላል። ወይም ደግሞ ሌላ ጾታ ጋራ በመላፋት ባለቤቱ ጋራ ግንኙነት አላረጉም፣ ግን በመሳሳም በመተቃቀፍ በመላፋት ፈሳሽ ተመውጣት ሊመጣ ይችላል ማለት ነው። እና ግንኙነት አልተደረገም ያ ከፋራ ከባድ የሚባለው አይመጣም። ግን በዚህ መልክ ፈሳሽ እስከሚወጣቸው ድረስ በመሳሳም ሆነ በመላፋት ፈሳሽ እስከሚወጣ ድረስ ከሆነ ጦሙ ይፈርሳል። እንደገና ደግሞ ቀዷም ይወጅባቸዋል፣ ወንጀልም አለባቸው ማለት ነው። ይሄንን ማወቅና መጠንቀቅ ይኖርብናል ማለት ነው።
طيب ሌላ ስልክ መስመር ላይ አለ፣ እሱን እንቀበላለን። ኸድር መስመር ላይ አለ። አቡ አዩብ السلام عليكم ورحمة الله።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
نعم تفضل፣ ጥያቄን ጠይቅ።
በተራዊ ሰላት ለመስገድ ማለት ነው ከቅርብ ካለው መስጂድ እያለ መስጂድ አልፎ መሄድ እንዴት ይታያል? ማለት ብዙ ጊዜ አጠገባችን ያለው መስጂድ አልፎ ነው ሌላ ቦታ ልንሰግዳለን።
ዋጅብ ሰላቶችንም ወይ ተራዊህ ሰላቶችንም ማለት ነው።
ተራዊ ሰላቱን ብቻ ነው ያው ቀድሞ ስለሚጨርስ በማለት ያው የሚሰግደውን አልፈን ሌላ ቦታ ሰግደን እንመጣለን። ይሄ
طيب እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ የለኝም። አመሰግናለሁ። ጀዛከላሁ ኸይር።
ወኢያክ ኢንሻአላህ። ያው አንዳንድ ጊዜ ተራዊህ ለመስገድ ብሎ አካባቢ ያለውን መስጂድ ትቶ ሌላ ቦታ ራቅ ያለ ቦታ የሚሄዱበት ሁኔታ አለ። ይሄ እንዴት ነው የሚታየው ነው የሚለው።
እሺ፣ ይሄ በመሰረቱ አይከለከልም። ምናልባት አንዳንድ ጊዜ በጣም የታዋቂ ቃሪ በመፈለግ ጊዜ የሚያባክኑ አሉ። ረጅም ቦታ እንሄዳለን ሲሉ ዘህማ ይዛቸውና የኢሻ ጀማዓም የሚያመልጣቸው አሉ። ከተራዊህም ከፊሉ የሚያመልጣቸው አሉ። ያ ከሆነ ትተት ነው። በተለይ የኢሻ ጀማዓ ማምለጥ ከባድ ነገር ነው፣ ዋጅብ ነው። ዋጅብን ነገር ትቶ ሙስተሐብ መፈለግ አግባብ አይደለም ማለት ነው። ግን ጊዜው በቂ ነው፣ ምንም ችግር የለውም። የተሻለ ጡመኒና የሚሰጠኝ እርካታ የሚሰጠኝ ቃሪ ጋር ልሂድ ካለ የሚከለክለው ነገር የለም። ግን ኮንትራት አልፈረምኩም ለአንድ መስጂድ፣ የፈለከውን መስጂድ መስገድ ትችላለህ። ሁሉም ቦታ ሙስሊሞች ናቸውና ያሉት ማለት ነው። ግን ምናልባት ሩቅ ቦታ ስትሄድ ጊዜው ሳይበቃ ቀርቶ ሶላተል ጀማዓ የሚያመልጥህ ከሆነ ዋጅብ አጓደልክ ማለት ነው። ያ እንዳይሆን መጠንቀቅ አለብህ። ድምፁ የተሻለ ሰውም ደግሞ ያው በሸርዕ የሚፈለግ ነው ማለት ነው። ለምን መለም የተገለበ القرآن فليس منا የሚል ሐዲስ መጥቷል። እና የተሻለ ድምጽ ያለው ሰው ምን ፈልኡመኩም አቅረኡኩም ተሁላችሁም በማንበብ ችሎታው የተሻለው ያሰግዳችሁ እያሉ ነው። ያ የተሻለውን ሰው ለመፈለግ ብትሄድ ምክንያቱም የጦመኒና اعتدال ኹሹዕ ይሰጠዋል። አንድ ሰው በጣም በተሟላ መልኩ በሚቀራ ጊዜ አዳ ጠይብ በሚሆንበት ጊዜ ወስዋስ እንኳን እንዳያጠቃው ይረዳዋል ማለት ነው። ሰበር ሰካ እያረገ የሚጦምቅ የሚያሰግድ ከሆነ ግን ይረዝምበታል፣ ይሰለቻል፣ ያፋሽጋል፣ እንቅልፉ ይመጣል። ስለዚህ ተቅለሽልሾና እንትን ብሎ ከሚሰግድ የተሻለ በነሻጥ የሚሰግድበት ቦታ ቢመርጥ ምንም ችግር የለው፣ የተሻለ ነው። ግን እንዳልኩት ያን ነገር ሲፈለግ ጀማዓው እንዳያመልጠንና ሌላ ሙኻለፋ እንዳይመጣ መጠንቀቅ አለብን ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። ስልክ መስመር ላይ አለ፣ እሱን እንቀበላለን። ሙሐመድ አብዱራህማን።
አሎ።
نعم السلام عليكم ورحمة الله።
አለይኩም ሰላም ኡስታዝ መናን።
نعم ሙሐመድ تفضل።
መሐመድ አብዱራህማን።
እሺ ሙሐመድ تفضل።
በመጀመሪያ ያው ባረከላሁ ፊኩም ማለት እፈልጋለሁ ኡስታዝ አብዱልመናን።
طيب الله يبارك فيك።
ባረከላህ ጀዛከላሁ ኸይር።
جزاك الله خير።
በጣም ይህንን ፕሮግራም ስንጠብቀው የነበረ ፕሮግራም ነው። በሌላ ቻናል ስናይ ለአንድ ሰዓትም ቢሆን ረመዳንን የተመለከተ ጥያቄ አቅርባችሁ ማስተናገዳችሁ በጣም ጊዜውና ወቅቱን የጠበቀ ፕሮግራም ነው። አላህ ጀዛችሁን ይክፈላችሁ ነው ማለት እወዳለሁ።
አሚን አሚን። አላህ ተጠቃሚ ያድርገን። طيب
ከዛ በመቀጠል ያው በረመዳን ለምሳሌ ሪያድ ያለን ሰዎች ዑምራ ወደ መካ ስንሄድ አፍጥረን ብንሄድ ነው የሚሻለው ወይስ እንደ ጾም ብንሄድ ነው የሚሻለው?
طيب ከዚሁ ሳትነሱ ማለት ነው።
አዎ ለምን ነው ከ80 እና ከ90 ኪሎ ሜትር በላይ ያው ማፍጠር መቼ የሚቻለው ከሰፈር አኳያ ማለት ነው።
طيب
እና ከሰፈር አኳያ እንዴት ነው ጾመን ብንሄድ ነው አፍጠሩ ወላ ማፍጠሩ ነው አፍጠሩ?
طيب እሺ፣ ሌላ ጥያቄ?
ይሄ ነው ጥያቄ። አላህ ጀዛችን ይክፈላችሁ። ባረከላሁ ፊኩም ሼክ።
አሚን ወያክ።
አላህ ባረከላሁ ፊክ።
እሺ ሙሐመድ የጠየቀው ጥያቄ ከሪያድ ብዙ ጊዜ ያው ረመዳን ውስጥ ዑምራ ይሄዳሉ ብዙ ሰዎች እና መንገድ ላይ የሚያፈጥሩ አሉ ወይ ደግሞ እዚህ ማፍጠር የሚፈልጉ አሉ እና ይሄ ነገር እንዴት ነው የሚታየው?
ይሄ እንደ ሁኔታው ነው። ሰዎች እንግዲህ የስራ ባህሪያቸው ያዛቸዋል። አንዳንድ ጊዜ በጊዜ ለመሄድ እንግዲህ እድል የማይችል ሰው እዚሁ ማምሸት ይገደዳል። ወቅቱ ከደረሰ ደግሞ ተረጋግቶ አፍጥሮ ቢሄድ የተሻለ ይሆናል ማለት ነው። አንዳንዱ ቀደም ብሎ መውጣት የሚችል ከሆነ እዛ ደግሞ በጥሩ ሰዓት ለመድረስ ይረዳዋል ማለት ነው። ከዛ አኳያ ነው እንጂ ጾሙ መንገድ ከገባህ ያው ሙሳፊር ነህ፣ ተከተማ እስከወጣህ ድረስ ማፍረስም ይፈቀድልሃል ማለት ነው። መቀጠልም ከቻልክ መቀጠል ምርጫ ስላለ ይሄ ለራሱ ይተውለታል ማለት ነው። ዋናው ግን አንድ ሰው በሚወጣበት ጊዜ በዚህ ሰዓት በወጣ እንዲህ ቦታ በዚህ ሰዓት ደርሳለሁኝ፣ እዛም ሐረምም ስደርስ ዛህማ በማይበዛበት ቦታ የሚለውን አስልቶ በዛ ደረጃ የሚሻለውን ቢመርጥ የተሻለ ነው እንጂ መውጣቱ ምንም ችግር የለም። ጦመኛም ሆነህ ብትወጣ እችላለሁ ታልክ እየጦምክ ከሄድክ በመሸቃ ላይ እንደውም በሰፈር ላይ ያለ የጦመ ሰው ባዕደ አላሁ ለሁ 70 ሰና የሚል አጅር ስላለው ያንንም ለማግኘት ይረዳል። የሚከብድ ከሆነ ደግሞ ማፍረሱም ርክሷም ተሰጥቷልና ምርጫው የራሱ ነው ማለት ነው።
ግን ከዚህ ሳይነሳ አፍጥሮ መነሳቱ
ሳይነሳማ አፍጥሮ መነሳት የለበትም። ምክንያቱም አልወጣም። ሶላት ቀስር ማድረግ የሚቻለው መጀመሪያ ያው ተከተማ ሲወጣ ነው ማለት ነው። ምክንያቱም ጠዋሪ ሊመጣ ይችላል።
ትክክል።
በመሰረቱ ይፈቀዳል፣ ግን ጠዋሪ ሊመጣ ይችላል። አንዳንድ ጊዜ መኪናም ያመልጣል፣ አይሮፕላንም ያመልጣል። በሚያመልጥ ጊዜ ሳትነይት ጧት እሄዳለሁኝ ትልና እዛ ስትሄድ መጓጓዣው አመልጧል ማለት ነው። ለመዋል ትገደዳለህ። ስለዚህ ተጾምህም አልሆንክ ተሰፈርህም አልሆንክ ማለት ነው። ያን ለማረጋገጥ መጀመሪያ ተከተማ እስከምንለቅ ድረስ ጦሙን ቸኩለን ማፍረስ የለብንም።
ስለዚህ ጾሞ
ጦሙን እንትን በፈለግን ጊዜ ተከበደል በመሃልም ማፍረስ ይቻላል ማለት ነው። ለጥንቃቄው ደግሞ ቀደም ብሎ ነይቶ ቢጠብቁ የተሻለ ነው።
አሕሰነ ላሁ ኢለይኩም ጀዛኩም ላሁ ኸይረን ባረከላሁ ፊኩም። ኢንሻአላህ እንመለስበታለን። የተወሰነች ረፍት ወስደን እንመለሳለን። ክቡራትና ክቡራን የተከበራችሁና የተወደዳችሁ ፕሮግራማችን ታዳሚዎች፣ ምናልባት ስልኮች እየመጡ ያሉት በብዛት ከዚሁ ከሳዑዲ አረቢያ ነውና ለሌሎቹም መስመሩን ለቀቅ እያረጋችሁ ኢንሻአላህ ከእረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ፋሲል ወንዋሲል።
مودة تطفى نيران الهموم.
رمضان يا رمضان رمضان رمضان.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳን ለ1439ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ። ውድ ታዳሚዎቻችን፣ በየዓመቱ በረመዳን ወር በሼኻችን በሼኽ ኢብራሂም ሲራጅ እየተዘጋጀ በርካታ እውቀቶችን የሚያስቀስመውና በሽልማት የሚያንበሻብሸው የጥያቄና መልስ ውድድር ዘንድሮም በአይነቱ ለየት ባለ መልኩ የተዘጋጀ መሆኑን ስናበስሮ በታላቅ ደስታ ነው። እርስዎም ይህን ፕሮግራም ከመጀመሪያው እስከ መጨረሻው በመከታተል የዚህ ዕድል ተሳታፊና ተጠቃሚ የሆኑ ዘንድ በአክብሮት እንጋብዛለን። መልሶቻችሁን በኢሜይል አድሬሳችን፣ በፌስቡክ ገጻችን፣ በዋትሳፕ ቁጥራችን ወይንም በ SMS ቀጥታ መልእክት መላክ ትችላላችሁ። መልካም ረመዳን። አፍሪካ ቲቪ የእርስዎና የቤተሰቦ ቻናል።
ታላቁ ወር ሸያጢን
مودة تطفى نيران الهموم.
ቢስሚላህ ራህማን ራሂም። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች፣ ይህ የረመዳን የፈትዋ ጥያቄዎች በቀጥታ ስርጭት እየደወላችሁ እዚሁ መልሱን ሼክ ሰይድ አህመድ ሙስጠፋ የሚሰጡበት ይሆናል በአላህ ፍቃድ። ኢንሻአላህ ስልክ እስኪመጣ ድረስ ቅድም ካቆምንበት እንቀጥላለን። ስለ ሙፈጥራቱ ሲያም ነበረ።
ቅድም ያው ጦምን የሚያፈርሱ ነጥቦችን እየቆጠርን ነበረ። ወደ ሶስተኛው ነጥብ ተሻግረናል። ሶስተኛው አተቀዩ አምደን ሲታወቀው ማስታወክ ወይም ወደ ላይ እንዲያሰኘው ማድረግ ማለት ነው። ይሄ አንዳንድ ጊዜ ምግብ በልተው ሲከብዳቸው በቃ አውጥቼ መገላገል ይሻለኛል ይሉና ጉሮሯቸውን በጣታቸው በመንካት የሚያስታውኩ ሰዎች አሉ። በዛ መልክ ሁን ብለው አስወጥተውት ከሆነ ይፈርሳል ጦማቸው ማለት ነው። በተቃራኒው ግን ምግቡ ለራሱ ያልስማማ ብሎ ሲጉላላ ከቆየ በኋላ ገንፍሎ ራሱ ይወጣል። ልቆጣጠር ብትለው የማትችልበት ሁኔታ ይመጣል። ራሱ ጥሶ ከመጣ ያ አያፈርስብህም ማለት ነው።
طيب
እቺን ልዩነት ማወቅ ያስፈልጋል።
طيب ኢንሻአላህ እንመለስበታለን። ጥሩ በጣም ወሳኝነት ያለው ነጥብ ነው። ኡሙ አዩብ ከዱባይ።
አይዋ፣
ናም ተፈደሊ።
ሰላም አለይኩም።
ወአለይኩም ሰላም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ።
ሼኽን ለማናገር ፈልጌ ነበር።
طيب تفضلي፣ ይሰሙሻል።
እየሰሙኝ ነው? ይኸውልህ መልእክቴ፣ Hello፣
ናም ናም።
መልእክቴ የእንትን የጾም ችግር ነበረብኝ። ከዚህ በፊት ወልጄ እሱን ወር ሙሉ ሳልጾም ቀዳውን አላወጣሁትም። ከዛ በኋላ ተደራረበብኝ። በጣም ኃይለኛ የ iron እጥረት አለብኝ። Hemoglobin iron ችግር አለብኝ እና በየቀኑ መድኃኒት ኪኒን ወስዳለሁኝ። በየጊዜው ማለትም አወጣለሁ ብዬ ትንሽ ሞክሬ ነበረ፣ ግን አልቻልኩም። እሱን ማውጣት ከፋራ ይኖረዋል ወይስ ግዴታ ነው መክፈል ያለብኝ ጾሙን?
አሁን እየጾምሽ ነው ወይስ?
አሁን ግን በቃ አሁን የዛሬ ዓመትም ጾም ያለው በረመዳን እንደምንም ብዬ እየጾምኩት ነው። አሁን ከ2 ዓመት በላይ ሆኗል ያኛውን ያልከፈልኩት።
አይዋ የቆየ ነው። እሺ ምንም ቀዳ
አሁን አዎ የቆየ ነው። አሁን ግን እየጾምኩኝ ነው ረመዳን። ግን ያው እየተኛሁኝ ምን በጣም እያቃተኝ ነው። ብዙም ጤነኝነት አይሰማኝም።
ኢንሻአላህ
Iron እጥረት አለኝ።
አላህ ይሽፊክ ኢንሻአላህ። طيب
አሚን ኢንሻአላህ። ይሄንን ለመጠየቅ ነበር ሼኽን። እንግዲህ ግዴታ ነው ወይስ ከፋራ ይኖረዋል?
طيب
ይሄን ጠይቅልኝ። ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላህ። እሺ ሹክራን
ጀዛከላ ኸይር ወንድም። ሰላም አለይኩም።
ወኢያክ። ወዐለይኩም ሰላም።
እሺ ያው እህታችን የምትለው ታሁን ቀደም የተነሳ ነጥብ ነው። አንድ ሰው ህመምተኛ ከሆነ በህመም ደረጃ እንግዲህ ለመጦም የሚያዳግተው ሰው መጾሙን ጭራሽ የማይችል ከሆነ አላህ Subhanahu Wa Ta'ala ያው መጾም ግዴታ እንደሌለበት በግልጽ ተናግሯል ማለት ነው። መጾሙን እየቻለ ትንሽ የሚከብደው ከሆነ ደግሞ ቢጠናከር ይሻላል ብሎ መሳነፍ የለበትም የሚለው ይመረጣል ማለት ነው። ጭራሽ የማይችል ከሆነ ደግሞ ጉዳት የሚያደርስበት ከሆነ የዛ ጊዜ እንዳውም መጾሙ ክልክል የሚሆንበት ደረጃ ይመጣል ማለት ነው። ከዛ በኋላ ግን በሁሉም መልክ ያልተጦመ ጦም ያው ወደፊት የመዳንና የመሻል ሁኔታ ከመጣ ቀዷው አይቀርም ማለት ነው። ስለዚህ ቀዷውን ያለፈ የ2 አመት የ3 አመትም ከዛም በላይ ቢሆን ቀዷ ያለበት ሰው የግድ መጾም አለበት። አሁንም ጭራሽ አልችልም የሚልበት ደረጃ ላይ ከደረሰ ግን ካልቻለ ለእያንዳንዱ ቀን ለአንድ ምስኪን ምግብ እየሰጠ መተካት ይቻላል ማለት ነው። ስለዚህ እኒህን አማራጮች ማየት ነው። አሁን እንግዲህ በተደጋጋሚ ሞክሬ አልቻልኩም፣ ያሁኑም ረመዳን እየከበደኝ ነው እያልሽ ነው። ታቅም በላይ ከሆነ ያን እንግዲህ በማንኛውም ወር በሞክረው አልቻልኩም የምትይበት ደረጃ ተደረሽ የእያንዳንዱ ቀን ለአንዳንድ ምስኪን የሚበቃ ምግብ ትሰጫለሽ ማለት ነው። እየቻልሽ ከሆነ ደግሞ ስንፍና ሳትጨምሪበት እንደምንም ታግለሽ ብታወጪው የተሻለ ይሆናል ነው።
አይዋ የቆየም ቢሆን ተመልሳ።
አዎ የቆየም ቢሆን ያው ህመሙ ችግሩ እንዳለ ነው። አሁንም ጨርሶ እስካለቀቀሽ ድረስ ከፋራ ተጨማሪ የለብሽም ማለት ነው።
አዎ
ግን ቀጥታ ጦሙን አልችልም ካልሽ ለጦሙ መተኪያ ትሰጫለሽ ማለት ነው።
طيب أحسن الله إليكم وجزاكم الله خيرا።
في اتصال آخر. نعم أيوة محمد ከሰዑዲያ።
أيوه ሰላም አለይኩም።
نعم السلام عليكم. وعليكم السلام ورحمة الله وبركاته.
ሰላም ናችሁ?
الحمد لله።
ቀጥል። ድምጽ ድምጽ
ሙሐመድ ድምፅህን ከፍ አድርግና ቀጥል ኢንሻአላህ።
እሺ መርሐባ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ይሰማል ሙሐመድ፣ ቀጥል ጥያቄ።
እሺ ሶስት ጥያቄ ነበረኝ።
እሺ የመጀመሪያው
የመጀመሪያው ጥያቄ
ድምጽህን ከፍ አድርግ።
አዎ ቀጥል።
እሺ የመጀመሪያው ጥያቄ
ና
አንድ ሰው ቢያንስ
አንድ ሰው
ይሰማል?
ይሰማል ይሰማል።
አይሰማም። ድምጹን እየዋጠው ነው ወደ
የመጀመሪያው ጥያቄ አንድ ማለት እኔ ትንሽ በቤተሰብ እጥረት ቤተሰብ ሙተው በየቲምነት ስላደኩ አንድ አመት ቢያንስ ከ5 አመት ከ6 አመት በፊት ጫካ ውስጥ ነበርኩ።
طيب طيب ሙሐመድ ድምፅህ ትክክል አይደለም፣ እየተሰማን አይደለም።
ድምጽህ ልክ አይደለም።
ኢንሻአላህ መልሰህ ሞክር።
ፈታ አድርገህ እንትን በል ስትጠይቅ አትዋጥ ድምጽህን።
ኢንሻአላህ መልሰህ እንደምትሞክር ተስፋ እናደርጋለን ኢንሻአላህ። طيب እሺ ቅድም
ሌላ ጥሩ እንግዲህ ሶስተኛውን ነጥብም በመጠኑም ቢሆን ነክተነዋል። ማስታወክ ሁን ብሎ የሚያወጣ ከሆነ ራሱ ኮርኩሮ ያፈርሳል። በገዛ እጁ ፈንቅሎ የሚወጣ ከሆነ አያፈርስም የሚለው ነው ማለት ነው። መን ዘረአሁ القيء فليس عليه قضاء። ማስታወክ በኃይል ገንፍሎ የወጣበት ሰው ቀዷ የለበትም ብለዋል ነብዩ። ወመን استقاء عمدا فليقض፣ ሲታወቀው ግን ኮርኩሮ ያወጣ ከሆነ ማውጣት አለበት ቀዷውን ብለዋል ማለት ነው። ሌላው ሂጃማ የሚባል ነገር ነው። ዋግምት መጠቀም በገጠር ያው በተለምዶ ሰዎች በሚያማቸው ጊዜ በዋግምት የታመመውን ክፍል ይመጠምጡና በምላጭ በጥተው ደም ተቆዳው እንዲወጣ ያደርጋሉ። ያ አፍጠረ الحاጅም ወልመህጁም የሚል ሐዲስ መጥቶበታል ማለት ነው። አጋሚውም ታጋሚውም አፍጥሯል የሚል ሐዲስ ስለመጣ ደም እንግዲህ ከወጣ በዋግምት አማካይነት ጦሙ ሊፈርስ እንደሚችል አውቆ ተዚህም መጠንቀቅ ይኖርብናል ማለት ነው። ከዚህ ጋር ተያይዞ ያው ደም መስጠት የደም እጥረት ላጋጠማቸው የሚለውም ይመጣል። እሱ ላይ اختلاف አለ። ዑለሞቹ በተለያየ ሐሳብ ላይ ነው ያለት ማለት ነው።
አይዋ
አንዳንዶቹ በዛው በመቀየስ ያው ደም ከወጣ በማንኛውም መልኩ ያፈጥራል፣ ስለዚህ መስጠት የለበትም፣ ሌሊት ነው እንጂ ቀን መስጠት የለበትም የሚል አቋም ይኖራቸዋል። ሌሎቹ ይሄኛው የነፍስ አድን ጉዳይ ነው። ስለዚህ ሰው ደም ቢሰጡት ሊድን የሚችለውን ሰውዬ እስከ ማታ ድረስ ጠብቅ ከተባለው ሊሞት ይችላልና መስጠት አለበት ይላሉ። ይህች መስጠት ካለበት ያፍርስ ለሱ ብለው ይላሉ እነዛኞቹ። ያፍርስና ቀዶውን በሌላ ጊዜ ይጦማል። ግን ከሰጠ መፍረሱ አይቀርም በሚል ያው ክርክር አለ ማለት ነው። ለማንኛውም አስቸኳይ ነገር አሁን ደግሞ ካልተሰጠ ያ ሰው አደጋ የሚደርስበት ከሆነ በሁላቸውም መስጠት አለበት የሚለው ላይ ይስማማሉ። ግን አንደኛው ያው መስጠት ካለበት ጦሙ አይፈርስበትም የሚል ሲሆን ሌላው ይፈርሳል፣ ከመፍረሱም ጋራ ሸርዑ ስለፈቀደ ነው የፈረሰው ቀዷውን ያወጣል ብለው ይለያያሉ ማለት ነው።
طيب أحسن الله إليكم جزاكم الله خيرا። ስልክ መስመር ላይ አለ፣ እሱን ተቀብለን እንቀጥላለን። نعم
ሰላም አለይኩም ወረሕመቱላህ።
وعليكم السلام ورحمة الله وبركاته። አቡ ሰልማን ተፈደል።
በመጀመሪያው እንኳን በሰላም ታላቁ ሸህሩ ረመዳን ለሁላችን በሰላም አደረሰን ማለት እፈልጋለሁ።
እንኳን አብሮ አደረሰን።
አልሐምዱሊላህ ማሻአላህ።
አልሐምዱሊላህ ረቢል ዓለሚን
ያአላህ ተቀጥል።
በሚቀጥለው እንኳን ለዚሁ ለአፍሪካ ቴሌቪዥን ሪያድ በመከፈቱ ትልቅ ትልቅ ደስታ ይሰማናል። ኢንሻአላህ ለተባበሩን ለሁሉም ጀዛችን አላህ ይክፈላችሁ።
ወኢያኩም ኢንሻአላህ አላህ ከጀዛችሁ።
በሚቀጥለው ጥያቄ ዘካ በሚል ነው። ዘካ አሁን ጀምሬ መውጣት እችላለሁ
ዘካተል ፊጥር ነው
ወይስ ዘካት አሁን መውጣት እችላለሁ ወይ?
ዘካተል ማል ነው ዘካተል
ዘካተል ማል ነው ወይስ ዘካተል ፊጥር ነው?
ዘካት አልፈጥር
እሺ ፊጥር።
ፊጥር ነው።
ዘካው ስለ ምስኪኖቹ እዚህ ላሉ ሰዎች መስጠት እችላለሁ ወይስ ለኢትዮጵያ ላሉ ምስኪኖች የትኛው ይበልጠኛል ማለት ነው?
አይዋ طيب። እሺ ሌላ ጥያቄ አለ?
ጨርሻለሁ። ጀዛኩም አላሁ ኸይር።
እሺ
ወኢያኩም ኢንሻአላህ። እሺ طبعا ይሄ ወአለይኩም ሰላም ወራህመቱላህ።
ሰላም አለይኩም።
ዘካተል ፊጥር ከአሁኑ ጀምሮ ማውጣት ይቻላል ወይ?
አዎ ስለሱ ያው ተደጋጋሚ ጥያቄዎች እየመጡ ነው። ዘካተል ፊጥር አሁን ወቅቱ አልደረሰም። ወቅቱ ከፊጥር ጋር ተያይዞ ነው የሚመጣው በመሰረቱ። ግን አስቀድሞ ለማዘጋጀት ወኪል አድርገህ ለወኪሉ መላክ ትችላለህ። ወቅቱ ሲደርስ ስጥልኝ ብለህ፣ አሁን ስጥልኝ ሳይሆን ረመዳን ሲደርስ ዒዱ በዒዱ ዕለት ወይም ደግሞ አንድ ቀን ሲቀረው እንዲሰጥልኝ ብለህ ለምትወክለው ሰው አስቀድመህ ብትልክ ችግር የለውም ማለት ነው።
አይዋ መልእክቱን ማስቀመጥ ማለት
አዎ መልእክት ማስቀደም ማስቀመጥና ውክልና ስለሆነ አሁኑ ስጡ ብለህ ከሆነ ስህተት ነው። ምክንያቱም ወቅቱ አልደረሰምና ፊጥር ስላልደረሰ አሁን ከተሰጠ እንደገና ድጋሚ ያስጠይቅሃል ማለት ነው። እና አሁን ተዛሬው ጀምረ ምናልባት ኋላ ወቅቱ ይጣበብና ሳይደርስብኝ ይቀራል ብለህ እንዳትሰጋ ለቤተሰብ ወይም ለምታውቀው ለጓደኛህ ሶደቀተል ፊጥር እልክልሃለሁኝና ይኸው በደረሰበት ሰዓት ጀምረህ ጃሂዝ አድርገህ አስቀምጥ፣ ወቅቱ እንዳያልፍም እንዳይቀድምም በዛው ሰዓት ትሰጥልኛለህ ብለህ መላክ ከሆነ ችግር የለም መላኩን ትችላለህ። ለሚስኪኖቹ ግን ቀጥታ የሚሰጠው ወቅቱ ሲደርስ ነው።
አይዋ አሕሰነ ላሁ ኢለይኩም ጀዛኩም ላሁ ኸይር።
ሌላው እዚሁ ጋር ተያይዞ ያነሳው እዚህ መስጠት ይሻላል አገር የሚለው፣ አዎ ያ እንዳስፈላጊነቱ ነው።
አገር መስጠት ይቻላል
እዚህ ያሉት ሰዎች ብዙ ጊዜ የምግብ እጥረት የለባቸውም። ያው እንግዲህ በአንጻሩ መቼም የትም ሀገር ምስኪን አይጠፋም ቢባልም ገንዘብ ነው እንጂ እዚህ ያሉት ተቀብለውም ይሸጡታል ሱቅ ወስደው እንጂ ለምግብ ፍጆታ አያውሉትም ማለት ነው።
አይመገቡት።
ብዙ ጊዜ አንዳንድ ሊኖሩ ይችላሉ።
ስለዚህ
በቀጥታ ለምግብነት የሚፈልጉ ሰዎች ካሉ የጎረቤት ሀቅም ስላላቸው እዚሁ መስጠት ይኖርብናል ማለት ነው።
طيب أحسن الله
አይ በቅንጦ ነው እንደው ዝም ብሎ ነው እንጂ ሊሸጡት እንጂ እነሱማ ለምግብ አይፈልጉትም ከተባለ ደግሞ አገራችን ብዙ የተቸገሩ ሰዎች ስላሉ በጎረቤትም በዘመድም ደረጃ እነዛን ደግሞ እግር መንገዱ መርዳቱ የተሻለ ይሆናል ማለት ነው።
صح طيب جزاكم الله خيرا። ሌላ ስልክ መስመር ላይ አለ፣ እሱን ተቀብለን እንመልሳለን። نعم
ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله። መሐመድ መኪ تفضل።
አለ ሀቢብ ሰላም ናችሁ?
الحمد لله بخير
ጥያቄ ነበረኝ።
تفضل።
ያው በረመዳን ላይ ግንኙነት ያደረገ ሰው 60 ሰው ያብላ፣ ያው እንደ አማራጭ ያዝኩት ማለት ነው። 60 ምስኪን ያብላ ብላችሁ ነበር። አሁን ጥያቄ ቅድም ላይ
ምስኪን ማብላት
60 ምስኪን ያብላ ወይንም ሁለት ወር በተከታታይ ጾም ብላችሁ ነበር ፈታዋ ላይ።
ትክክል። አዎ
በሱ ላይ አሁን በዚህን ጊዜ በረመዳን ላይ ወጅባ አንድ 60 ወጅባ ቢያበላ ያ ሰው ይበቃለታል ወይ?
አይዋ እሺ
አንደኛ ጥያቄ ይሄ ነው። ሁለተኛ ደግሞ ውትር ሰላት ላይ ስነይት ሶስቱን በአንድ ላይ ነይቼ ነበር።
ሶስት ረካዓዎችን እሺ
ከዛ አይ ሶስት ረካ በአንድ ላይ ነይቼ ነበር መጀመሪያ ማለት ነው። ከዛ ኢማሙ ደግሞ አንዱን ለያይቶ አሰገደ። ይሄ እንዴት ይታያል ነው።
طيب እሺ ሌላ ጥያቄ?
እንደገና ሌላ ሶስተኛ ጥያቄ አለኝ።
طيب تفضل።
ቁኑት ሲቀራ ደግሞ ወይንም ዱዓ ሲደረግ ዱዓ ከተደረገ ከደረሰ በኋላ እጅን በፊት ማበስ እንዴት ይታያል?
እጅን
እጅን በፊት ማበስ ወይ ቁኑት ከተጨረሱ በኋላ ኢማሙ ቁኑትን ጨርሶ ሲወርድ እጁን አንዳንድ ሰው ያብሳል፣ አንዳንዱ ሰው አያብስም። ይህ እጅን ማበስ እንዴት ይታያል በሸሪዓችን?
አይዋ طيب እሺ
ሶስቱን ጥያቄ አሁን ጀዛኩሙላሁ ኸይር።
ጥሩ
ወያክ እሺ ሶስት ጥያቄዎችን የጠየቀው ጠብዓን የመጀመሪያው ቅድም ያነሳው ነጥብ አለ።
መጀመሪያ
አንድ ሰው በቀን ውስጥ ከሚስቱ ጋር ግንኙነት ካደረገ 60 ምስኪን ማብላት አለበት ወይ 2 ወር መጾም አለበት። እዚህ ለምሳሌ ወጅባ ማለት ወጅባ ተብሎ እንትን የሚታወቅ አለ። አንድ ሰው የሚመገበውን ምግብ ያንን ብሰጥ ለ60 ሰዎች የሚል ነው።
ይቻላል። ቤትም ብታዘጋጀው ወይ መጣም አዘህ ይሄን ያህል ምግብ እፈልጋለሁ ብለህ ከመጣም ወይም ደግሞ የተለያየ ብቻ ሰው normal የሆነ ሰው የሚጠቀምበት ምግብ መሆን አለበት።
በተለምዶ ሰው ይበላል ተብሎ
ውዳቂ ነገር እንዳይሆን፣ በጣም ውድ መሆንም የለበትም። መካከለኛ የሆነ እንግዲህ ከመጣሞች ጋር ተነጋግረህ ይሄን ያህል ወጅባ እፈልጋለሁ ብለህ ያንን ወስደህ ማከፋፈል ይቻላል። ችግር የለውም ማለት ነው።
ወይ ከፈለገ ቤቱም ጠርቶ ማብላት ይችላል።
አዎ ቤትም ደግሰህ ደግሞ ራስህ ልታበላቸውም ትችላለህ። ወይም ደግሞ በአንድ ጊዜ ሁሉንም ቁጥር ማስተናገድ ካልቻልክ እየከፋፈልክ ማድረግ ትችላለህ። ቁጥሩ የሙላ እንጂ አንድ ቀን ለምሳሌ ለ10 ሰው እንደገና ለ10 ሰው እያልክ ልከፋፈለው ለአምስት ለአምስትም እያረክ ባይሆን ቁጥሩ መሙላቱን ማረጋገጥ አለብህ በመጨረሻ ማለት ነው።
ጀዛኩሙላሁ ኸይረን። ሌላ ሁለተኛው ጥያቄ የጠየቀው ስለ ዊትር ጉዳይ ነው። እኔ የነየትኩት ሶስቱን ረክዓ ዊትር አንድ ላይ መስገድ ነው። ኢማሙ ደግሞ ለያይቶ ነው የሰገደው። ይሄ እንዴት ይታያል ነው የሚለው።
አዎ ኢማም ጋር የምትሰግድ ከሆነ አንተ መእሙም ነህ። መእሙም ታዛዥ ማለት ነው። ስለዚህ ኢማም ጋር የሚሰግድ ሰው እኔ በጅምላ ነውና የነየትኩት ሙላ ማለት አትችልም። ትእዛዝ ወደ ላይ አይሄድም ወደ ታች ነው እንጂ ማለት ነው። ስለዚህ ኢማሙ ወሳኝ ነው።
አንተ ልነይት ትችላለህ መስሎህ መጀመሪያ ሶስቱን በመደዳው ይሰግዳል ብለህ ነይተሃል። ታሰላመተ ግን ማሰላመት ይኖርብሃል። ኢነማ ጁዒለ الኢማሙ ሊዩተመ ቢሂ ብለዋልና መሪ የተደረገው ሊከተሉት ነው። ስለዚህ መጀመሪያ ማእሙም ነኝ ብለህ ገብተህ ሲያበቃ እንደገና ልትኸልፈው አይገባም። እሱ ሲያሰላምት ታሰላምታለህ። ማዕዙር ነህ፣ ምንም ችግር የለም። ኢማሙ ስላዘዘህ ነው። የኢማሙ ትእዛዝ መቀበል ዋጅብህ ነው ማለት ነው። ከዛ በኋላ ተፈለክ እንደገና ተነስተህ አዲስ ኢህራም ማድረግ ትችላለህ ማለት ነው።
طيب ጀዛኩሙላሁ ኸይራን። ሶስተኛውን ጥያቄ ሳንጀምር በፊት አንድ ስልክ መስመር ላይ አለ፣ እሱን እንቀበላለን። ናም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ ኸይር።
አልሐምዱሊላህ። ጥያቄ አላህ አንድ ሶስት ጥያቄ ነበር፣ ቅድም አቋርጦብኝ ነው።
እስቲ ድምፅህን ከፍ አድርግ።
እሺ፣ አንድ ሶስት ጥያቄ ነበረኝ፣ ቅድም አቋርጦብኝ ነው። ማለት የመጀመሪያው ጥያቄ
አዎ፣
ዘካተል ፍጥር የሚለው ነው።
እስቲ ድምፅህን ከፍ አድርግ።
ዘካት
እየተቆራረጠ ነው። ፊትክን አታዟዙር፣ ቀጥ ብለህ ተናገር ፊት ለፊት።
እሺ፣ የመጀመሪያ ጥያቄ ዘካተል ፍጥር መጀመሪያ አላውቅም ነበር።
ላወጣ አይዋ
ካወቅኩ ደግሞ የአቅም ጉዳይ ስላልነበረኝ አልከፈልኩም። ከዛ ወደዚህ እየከፈልኩ ነው። አንድ መጀመሪያ
ሙሐመድ፣ ዘካተል ፊጥር ብዙ ጊዜ አላወጣህም።
ብዙ ጊዜ አላወጣሁም። ማለት በራሴ በጉልበቴ ነው የማደርገው።
ምክንያቱም
ምክንያቱ ምንድን ነው?
እናቴ አባቴ ሟች ናቸው እና
አላወክም ነው? አላወክም ወይስ የለህም? አላወክም ነበረ?
ስለሌለህ ነው፣ ስለማታውቅ ያላወጣኸው።
አላውቅም ማለት አቅም አልነበረኝም።
አልነበረህም?
አቅም አልነበረኝም። ሁለተኛ ደግሞ ካወቅኩ ግን አንድ አመት ሳላወጣ ቀርቻለሁ። ያንንም አቅም ሳይኖር ቀርቶ ነው
ተመቻችቶልህ ደግሞ አንድ አመት ሳታወጣ አልፈዋል።
አልፌዋለሁ። ያንንም አቅም ሳይኖር ቀርቶ ነው። አቅሙ የለኝም ነበር።
طيب
እሺ
ከሆዴ ያለፈ።
እሺ፣ ይቆራረጣል ግን ሙሐመድ ይህን ጥያቄ ሰምተነዋል። መልሱን ተከታተል ኢንሻአላህ።
ሌላ ያስፈልገናል።
ሁለተኛው ጥያቄ ደግሞ
አይዋ
እሺ خلاص እንደምንም ጨርሰናል። ሌላ አይበቃም ጊዜው። እሺ
ለስራ ወደ ሌላ ጫካ በረሃ ነበር ኢትዮጵያ እያለሁ።
ሙሐመድ እየሰማንህ አይደለም። ኢንሻአላህ ወይ መልሰህ ሞክር ወይ ደግሞ በሌላ ቀን።
አቁመውና ይሄኛውን መልስ።
طيب እሺ ሙሐመድ ኢንሻአላህ መልሰህ እንደምትሞክር ተስፋ እናደርጋለን፣ ወይ ደግሞ ሌላ ቀን ላይ ትሞክራለህ። ጠብዓን እሱ ለመጠየቅ የፈለገው በተወሰነ መልኩ የሰማነው ዘካተል ፊጥር አላወጣውም ነው የሚለው። አልነበረኝም ግን አንድ አመት ደግሞ ተመቻችቶልኝ ነበረ አላወጣሁትም፣ አሁን እንዴት ላድርግ ነው የሚለው።
ጥሩ። ለማንኛውም ያው ዘካተል ፊጥር ዋጅብ ነው። አንድ ሙስሊም የሆነ ሰው ሐታ አቅመ አዳም የደረሰው ብቻ ሳይሆን ህፃናት እንኳን ሳይቀሩ ይከፈልላቸው የተባለ ጉዳይ ነው ማለት ነው። እንዳውም አንዳንድ ፉቃሃዎች በጽንስ ያለ ገና ያልተወለደም ልጅ ይከፈልለታል እስከ ማለት ሄደዋልና እንደዚህ እንዝላልነት ማሳየት አግባብ አይደለም። ሙስሊም የሆነ ሰው ሙስሊሞች ሲሰሩ እያየ ነው እና አለመቻል ከሆነ የሌለው ሰው ምንም ችግር የለም። ስለሌለው አቅም ከሌለው ማዕፉ ነው፣ ምንም ችግር የለም ማለት ነው። አቅም እያለው ከሆነ ግን አሁንም መክፈል አለበት። ምክንያቱም የምስኪኖች ሐቅ አለበት እሱ ላይ። ያ አቅም እያለ በችላታ ከሆነ ያሳለፍከው ምን ያህል ጊዜ እንዳለፈ አስበህ አሁንም እስትግፋር ጋራ መክፈል ይኖርብሃል ለምስኪኖቹ ማለት ነው።
طيب ቅድሙ ጥያቄ ደግሞ ሙሐመድ ጥያቄ ነበረው፣ ስልክ ተቀበልን ነበር። ስለ ቁኑት ነበረ። ቁኑት ላይ ዱዓ እጃቸውን ከፍ አድርገው ዱዓ ያደርጋሉ፣ ግን መጨረሻ ላይ ፊታቸውን የሚያብሱ ሁኔታ አለ።
ይሄ ችግር የለውም። ይሄ ችግር የለውም። ያው ዱዓና እጅ ማንሳት ብዙ ጊዜ ያው ተዛማጅ ነገሮች ናቸው። አንዳንድ ፉቃሃዎች ተፍሲል ያደርጋሉ ማለት ነው። በቀጥታ ነብዩ እጃቸውን አንስተው ነበር የተባለው ቦታ ላይ ይነሳል ማለት ነው። ሌላው ቦታ ደግሞ አንስተው ነበር የሚለው ያልመጣበት ላይ ዝም ብሎ ይደረጋል የሚለውን ተፍሲል ያደርጋሉ። ለማንኛውም የሙዱ የደሁ የቁሉ ያ ረቢ ያ ረቢ የሚለው ሐዲስ ራሱ ዱዓና እጅ ማንሳት ተዛማጅ መሆናቸውን ያሳያል ማለት ነው። ጋሊበን ያው እንግዲህ በስቲስቃ በመሳሰሉ እጃቸውን አንስተው እያጋመሩ ዱዓ እንደሚያደርጉ መጥቷል። እሱ ኺላፍ የለበትም። ወትም ላይ ማንሳት ይቻላል በመሰረቱ። ኋላ ፊት ማበስ ምናምን የሚባለው ግን ያን ያህል አስፈላጊ አይደለም። ልክ ሲያበቃ ማውረር ነው ያለብን ማለት ነው። እና ብዙ አያስጨንቅም። ይሄ ማንሳት የሚፈልግም ቢያነሳ የሚተውም ቢተው የሚያስቸግር ነገር አይደለም ማለት ነው።
طيب، أحسن الله إليكم وجزاكم الله خيرا። طبعا ሰዓቱም እየተገባደደ ስለሆነ ስልክ አንቀበልም፣ ግን ቅድም የጀመርናት የጾምን የሚያበላሹ
እነዛን ነጥቦች ያው ጠቃሚ ነጥቦች ስለሆኑ በተለይም እንዲያውም ወሳኟ ነጥብ ላይ ነው የደረስነው። ጾምን ከሚያፈርሱ ነገሮች በተለይም በሴቶች በኩል ወርሃዊ ደም መምጣት ነው፣ ወይም ደግሞ የወሊድ ደም መምጣት። እነዚህ ነገሮች ከተከሰቱ ጦም በቀጥታ ይፈርሳል ማለት ነው። እነዚህን ነገሮች ባለማወቅ ደም እያለባቸው የሚጦሙ እህቶች አሉ ማለት ነው። በተለይም ወጣቶች እድሜያቸው ቀደም ብሎ እንግዲህ ሳይታሰብ ይደርስና ቤተሰብ ልጅ ናቸው እያሉ ጡሙ ይሏቸዋል። እነሱ ደግሞ እንዲህ አለብኝ ማለቱ እያሳፈራቸው ዝም ብለው የሚጦሙ አሉ። ላ ወንጀል ነው። አንድ ሴት ደም እያለባት በቀጥታ ተጦመችና ከሰገደች ወንጀለኛ ነውና የምትሆነው። ስለዚህ ይሄንን ማወቅና መጠንቀቅ አለባቸው። አላህ ፍቃድ ሰጥቷል። ደም ያለባት ሴት መጦም መስገድም የለባትም። ታደረገች ደግሞ ወንጀለኛ ስለምትሆን በቀጥታ መተው አለባት ማለት ነው።
አሕሰነ ላሁ ኢለይኩም ወጀዛኩም ላሁ ኸይረን። በጣም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። ሰዓታችን አልቋል። ኢንሻአላህ በነገው ዕለት በተመሳሳይ ሰዓት በኢትዮጵያ ሰዓት አቆጣጠር ከ10 ሰዓት እስከ 11 ሰዓት በቀጥታ ስርጭት ጠብቁን። ወኢላ ሊቃኢን አኸር። هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ما بضيع عمري دونه ديني ولازم أصونه بالهداية وبالمودة تطفى نيران.